በምትሰራቸው ስራዎቿ ምርጥ ብቃትና ችሎታ ያላት፣ በሕዝብ ዘንድ ተወዳጅ የሆነች ተዋናይ ናት ቤዛዊት መስፍን። ኢትዮጵያ በነበረችበት ወቅታዊ ችግሮች ላይ ሌሎች አርቲስቶች በፈሩበት ጊዜ ግንባር ድረስ በመሄድ ከሰራዊቱ ጎን አብራ በመሆን ለሀገሬ ድምፅ ሆናለሁ በማለት ብዙ ከባድ ነገሮችን በመቋቋም አብራት ስትሰራ ቆይታለች። ስልን ዛሬም ለእናንተ የያዝኩላችሁ የእናት ሀገሯን ጥሪ ተቀብላ በደጀንነት የዘመተችው ተዋናይቷ የ7 ወር እርጉዝ ሳለች ያጋጥማትን አሳዛኝ ነገር የምነግራችሁናል። በሌላኛው መረጃችን ደግሞ በሀገራችን የመጀመሪያ የሆነውን ወታደሮች ለሀገር የሚከፍሉትን መስዋዕትነት የሚያጠነጥን ተከታታይ የቴሌቪዥን ድራማ የሰራችው ሶሊያና በምትሰራበት ጊዜ ሕይወቴን የታደጋት አርቲስት ሄኖክ ድንቁ ነው ስለማለት፣ ተወዳጇ ተዋናይ ሰላም ተስፋዬ ብዙዎችን የሚያሳትፍ ፕሮግራም ለመስራት ስለማቀዷ የምነግራችሁናል።
ያሉበት ሁኔታ በጣም ያሳዝናል፣ በጣም ያሳዝናል። እና ከተቻለ አንደኛ ነገር ውስጥሽ እረፍት ይሰማዋል። መቼም ሁላችንም ወገኖቻችን ናቸው አይደለ? ስለዚህ ሁሉም ሰው የቻለውን ነገር ቢያደርግ፣ እንደኛ ትንሽ የሚባለውንም ነገር ቢያደርግ፣ እኛ በጣም ትንሽ ነገር ነው ይዘን የመጣ ነው። አዲስ አበባ ትንሽ ነገር ነው። እዚህ ግን ለሰው በጣም ብዙ ትልቅ ነገር ነው።
አርቲስት ቤዛዊት መስፍን ለሀገሯ ኢትዮጵያ ያላት ፍቅር የሚያስደስት ሲሆን በቆራጥነትና በደፋርነት ስታገለግል ቆይታለች። ተዋናይቷ በወቅቱ ግጭት በተፈጠረባቸው በተለያዩ የሀገሪቱ አካባቢዎች ላይ የመከላከያ ሰራዊቱን ባለበት ቦታ ላይ አብራ በመገኘት ብዙ ስራዎችን ሰርታለች። ሰራዊቶች የሚያስፈልጋቸውን ነገሮች ከጎናቸው ሆና ለሀገሯ ግዴታዋን እንደተወጣችም ትናገራለች። ብዙ የጥበብ ባለሙያዎች ከባድ የሆነውን ስራ ነበር የጥምር ኃይሉ ባለበት ቦታ ሁሉ ስትሳተፍ የቆየችው። ከሰራዊቱ ጋር አብሮ ለመስራት ስታስብ ለኢትዮጵያ ድምፅ ሆናለሁ በማለት አንዳንድ ከባድ ነገሮች የደረሱባት ቢሆንም ለሀገሬ በማለት አልፈዋለች። ሁሉም አርቲስት በፈሩበት ጊዜ እሷ ግን ግንባር ድረስ ሄዳ ኢትዮጵያውያን ወገኖቿን ለ6 ወራት ያክል ስታበረታታና ስታግዝ ቆይታለች። ከሰዎች የተለያዩ ድጋፎችን በማሰባሰብ በተቻላት መጠን ድጋፍም አድርጋለች። ያንን ሁሉ ድጋፍ በምታደርግበት ጊዜ ከምታውቃቸው ሰዎች የሚደርሷት ማስፈራሪያዎችና ዛቻዎችም ነበሩ። ከእርሷም አልፎ ቤተሰቦቿ ላይና የሙያ አጋሮቿ ላይ እየተደወለ ወይንም በጽሁፍ መልእክት ብዙ ነገሮች እንደሚባሉም ተናግራለች። ያም ሆኖ ግን ከምንም ነገር ሊያስቀረኝ የሚችል ነገር የለም በማለት አምኜ ነበር የገባውበትም ብላለች። ምንም ነገር ቢሆን ዋጋና መስዋዕት መክፈል ያለብን ለሀገር ነው የምትለው አርቲስቷ በጦርነቱ የተፈናቀሉና ጉዳት የደረሰባቸው ሰዎችን ስታግዝና ስትረዳም ቆይታለች። በዘመቻው ወቅት ብዙ መስዋዕቶችን ቀላል በማይባል መልኩም አሳልፋለች። ያንን ሁሉ ነገር በህልውና ወቅት ለኢትዮጵያ ስታደርግ ግን የ7 ወር እርጉዝ የነበረች ሲሆን ግንባር ላይ ሳለች ግን አሳዛኝ ነገር ተፈጠረ። የማህፀን ችግር አጋጥሟት የ7 ወር ልጇን አጥታለች። ይህ ሁሉ መስዋዕትነት የከፈለችው ለሀገሯ ለኢትዮጵያ ነውና የአድዋ ዝክረ በዓል ላይ ለአርቲስቷ ጓደኞቿ የእውቅና ሽልማትም አበርክተውላታል።
ብዙ challenge ኦች አጋጥመውኛል በዚህ ስራ ላይ፣ በጣም ብዙ።
ደራሲና ዳይሬክተር ሶሊያና በኢፌድሪ የመከላከያ ሰራዊት ድጋፍና በሶሊያና ፊልም ፕሮዳክሽን ተዘጋጅቶ የሚቀርበውን 945 የተሰኘ ተከታታይ የቴሌቪዥን ድራማ በደራሲነትና በዳይሬክተርነት የሰራች ናት። ሶሊያና በ elementary ተማሪ እያለች የተለያዩ የኪነ ጥበብ ስራዎችን አጻጻፍ፣ ውዝዋዜና ሌሎችን ትሰራ ነበር። የዚህን ተከታታይ ድራማ ሀሳብ ያመጣችው የአዲስ አበባ ዩኒቨርሲቲ የ art ተማሪ እያለች ሲሆን ስክሪፕቱን ለመጻፍ 3 ዓመታትን የፈጀ በኢትዮጵያ ታሪክ የመጀመሪያው ተከታታይ የቴሌቪዥን ድራማ ነው ትላለች። የኢትዮጵያ መከላከያ ሰራዊት በዋናነት የምድር ኃይል ወይንም ኮማንዶች ላይ መሰረት ያደረገ ሆኖ ወታደሮች ለሀገር የሚያደርጉትን መስዋዕቶች በጥልቅ የሚያስረዳም ነው። ተዋናዮቹን እንኳን ስትመርጥ ስክሪፕቱን ይመጥናል ወይ የሚለውንና የወታደሮቹን ዲሲፕሊን ሊያሟሉና ሊያከብሩ የሚችሉትን በማየት ነው የመረጥኩትም ብላለች።
ሀገሪቷ ካሳለፈቻቸውና ከነበሩባት ወቅታዊ ጉዳዮች ጋር የሚመጣጠን ስራም ነው። ለትውልዱ ዋጋ የከፈሉ፣ መስዋዕት የሆኑ፣ ተተኪውና በቀጣይ ለሚመጡት እውቀትና ትምህርት እንዲሆናቸው፣ የሀገር ፍቅር እንዲኖራቸው የሚያደርግ ነው ብላለች ደራሲና ዳይሬክተር ሶሊያና። በሀገራችን ላይ በተከታታይ ድራማ ብዙም ያልተሰራበትና ያልተለመደው ስራ የሰራች ሲሆን በዚህ እድሜዋ እንዴት አሰበችው ብለው የሚጠይቋት ብዙዎች እንደሆኑም ከቃለ መጠይቋ ሰምተናል። ይህንን ተከታታይ ድራማ ሲሰሩም ብዙ ፈታኝ ጊዜያቶች እንዳለፉ የምትናገረው ሶሊያና በተለይም የጉለሌ እጽዋት ፓርክ ላይ ቀረጻ በሚደረግበት ጊዜ በቦታው የነበሩ ሰዎች ቀረጻ ማድረግ አትችይም በማለት በተፈጠረው ውዝግብ ተዋናይ ሄኖክ ድንቁ ስራውን ሳንጨርስ አንወጣም በማለት ውዝግቦች እንደተፈጠሩ ትናገራለች። በቦታው የነበሩ ሰዎችም መሳሪያ በመደቀናቸው ሕይወቱን መስዋዕት ከፍሎ ነበር ቀረጻው እስኪያልቅ ድረስ የተከላከለልኝ ብላለች። ተወዳጇ ተዋናይ ሰላም ተስፋዬ ከአድናቂዎቿና ከወዳጆቿ ጋር ልትገናኝና እራት ልትበላ ነው። ታዋቂው Events ለሀገራችን የመገናኛ ኢንዱስትሪ ጊዜያቸውን ጠብቀው የሚወጡና የሚሰሩ በርካታ event ኦችን በማዘጋጀት በስፋት ይታወቃል። አሁን ደግሞ በሀገራችን ለመጀመሪያ ጊዜ Ethiopian Celebrity Meet and Greet የሚወዱትንና የሚያደንቁትን ዝነኛ ሰው ያገኙ ይተዋወቁ የተባለ በየአይነቱ ልዩ የሆነ የመዝናኛ ዝግጅት ይዞ መጥቷል። ፕሮግራሙ የሚወዷቸውንና የሚያደንቋቸውን ዝነኛና ታዋቂ ባለሙያዎች በአካል ተገኝተው የሚተዋወቁበት፣ ፍቅራቸውንና አድናቆታቸውን የሚገልጹበት ሲሆን ዝነኞቹም ለየት ባለ መንገድ የሚከበሩበት ቅንጡ VIP ፕሮግራም ነው። ይህ ዝግጅት ዝነኞቹን ለሚያከብሯቸውና ለሚያደንቋቸው ብቻ በወር አንዴ እየተዘጋጀ የሚቀርብም ነው። አድናቂዎች ከሚያደንቋቸው ጋር የእራት ግብዣ፣ ፎቶ መነሳት ስነስርዓት፣ ስጦታ የመስጠት፣ የመተዋወቂያና የምስጋና ጊዜ አብሮ ይኖራቸዋል። በአሁኑ በመጀመሪያው ዝግጅት መጋቢት 3 ቀን 2014 ዓ.ም በሸራተን አዲስ ሆቴል ከአድናቂዎቿ ጋር የምትገናኘው አርቲስት ሰላም ተስፋዬ ስትሆን ከአድናቂዎቿ ጋር ተገናኝታ አሪፍ የቤተሰባዊ ጊዜን ታሳልፋለች። በቦታው የሚገኙ 50 አድናቂዎቿ ምርጫ በራሷ በሰላም ተስፋዬ የፌስቡክ ገጽ ላይ ከነ ማስታወቂያው የሚለቀቅ ይሆናል ተብሏል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ፣ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮ like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ።